ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 6 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፓርላማ አባላቱ ብልጽግና ህዝቡ ላይ የጫነውን የዝርፊያ አዋጅ ተቃውመዋል። ፓርላማው አደገኛ ውሳኔ አጽድቋል። ትሰሙታላችሁ። የአማራ ፋኖ አደረጃጀቶች መረጃ ቴሌቪዥንን በሚመለከት የጋራ መግለጫ አውጥተዋል። ምን አሉ የሚለውን ይዘናል። አርበኛ ሀብቴ ወልዴና አርበኛ ባየቀናው የጋራ መልእክት አስተላልፈዋል። የአጼ ቴዎድሮስን የልደት በዓል አስመልክቶ መግለጫ አውጥተዋል። የሰከላ ውጊያ ከፍተኛ ድል ተገኝቶበታል። የፋኖ አመራሮች መረጃ አድርሰውናል። ከተማዋን ፋኖ ተቆጣጥሯል። የአማራ ፋኖ በሸዋ የጥምቀት በዓልን በሚመለከት መልእክት አስተላልፏል። ምን አለ የሚለውን ይዘናል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15, 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street, North East, ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
የፓርላማ አባላቱ ብልጽግና በህዝቡ ላይ የጫነውን የዝርፊያ አዋጅ ተቃወሙ። ላለፉት 7 ዓመታት በኢትዮጵያ ህዝብ ጫንቃ ላይ የተጫነው ብልጽግና የተባለው ፓርቲ እንደተለመደው ህዝቡን የሚያማርርበትና የዝርፊያ ሱሱን የሚወጣበትን አዲስ አዋጅ አጽድቋል። ይህ የንብረት ታክስ የተባለው አዋጅ ለፓርላማው ሲቀርብ ከሁለትና ሶስት አባላት ውጪ ሸክሙ እላያቸው ላይ የመጣባቸው ሎሌ የምክር ቤቱ አባላት ጭምር በጭብጨባ አጽድቀውታል። የአብን ተወካይ የፓርላማ አባሉ አቶ አበባው ደሳለ ይህ የታክስ አዋጅ ብልጽግና እንዳለው የህዝቡን የሀብት ክፍፍል ሚዛናዊ የሚያደርግ ሳይሆን የብልጽግናን የኮሪደር ልማት ለመስራት ከህዝቡ የሚነጠቅ ነው ብለዋል። አክለውም በዚህ አዋጅ ምክንያት በዝቅተኛ ኑሮ ላይ ያለው የአገሪቱ ህዝብ ከነበረበት በባሰ መልኩ ለከፋ ችግር ይዳረጋል ሲሉ ገልጸዋል።
በሶስተኛ ደረጃ ላይ የማነሳው በምርመራው የተለዩ ዋና ዋና ጭብጦች ብላችሁ ያሰፈራችሁት ነገር አለ። አንዱ በከተማው ነዋሪ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማድረግ ይላል። ፍትሐዊ የሀብት ክፍፍል ይህ የታክስ ጭማሪ እንዴት ነው ሊያረጋግጥ የሚችለው? ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡ ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው ይሄ የታክስ ጭማሪ የሚለውን መጠየቅ እፈልጋለሁ። በመጨረሻ የማቀርበው ደግሞ ምንድን ነው፣ የንብረት ታክስ ጭማሪ ሲኖር ህንፃዎችና ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው። በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው። Normally ህብረተሰቡም በአሁኑ ሰዓት ተዟዙሮ መስራት የማይችልበት የሰላም እጦት ባለበት ሁኔታ፣ ሸቀጦችና የግብርና ምርቶች ከቦታ ቦታ እንደ ልብ በማይዘዋወሩበት ሁኔታ ይህ አዋጅ መውጣቱ የህብረተሰባችንን ችግር ከማቃለል ይልቅ ያባብሰዋል ብዬ ስለምገምት እቃወማለሁ።
ህዝቡ የሚጠቀምባቸው መሰረታዊ አገልግሎቶች ላይ በየዕለቱ ዋጋ ጭማሪ እያደረጋችሁ ፍትሐዊ አገልግሎት ለማምጣት ነው አትበሉ ያሉት ደግሞ ሌላኛው የምክር ቤት አባል ናቸው።
የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ፣ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20 80፣ 10 90፣ 40 60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም። ዜጎች መንግስት የክራይ ቤት እያቀረበላቸው በተመጣጣኝ ዋጋ፣ ዝቅተኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ ቤት ቀርቦላቸው፣ በዚህ በሚገኘው ገንዘብ ቤት ቀርቦላቸው ኪራይ እየከፈሉ እንዲኖር የሚያደርግ አይደለም። ይሄ ነው ፍትሐዊነት ሊያመጣ የሚችለው። ገንዘብ አቅም ያለው ቤት ይሰራል፣ ያከራያል፣ ታክስ ይከፍላል። በዛ ታክስ የተገኘው ቤት መስራት የማይችሉ ዜጎች ቤት ተሰርቶላቸው በተመጣጣኝ ዋጋ ኪራይ እየከፈሉ እንዲኖሩ ያደርጋል። አሁን የምናየው የኢትዮጵያ ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን የእኛ ደንበኛ ማለት ነው፣ ቢዝነስ ላይ ነው። ዋና ዓላማው ግን ለዜጎች ቤት ማዳረስ ነበር። ነገር ግን አይደለም፣ ቢዝነስ ላይ ነው ያለው። እሱ የተለየ ቢዝነስ ውስጥ ነው የገባው። So ይሄ ለዚህ አገልግሎት እየዋለ አይደም ነው። ስለዚህ ፍትሐዊነት አያረጋግጥም የሚል ነገር አለ። በሌላው በከተሞች ፍትሐዊ አገልግሎት ለመስጠት ይላል። መብራት፣ ውሃ፣ ፍትሐዊ አገልግሎት የሚሰጠው መብራት፣ ውሃ፣ ሌሎችም አገልግሎቶች፣ የአስተዳደር አገልግሎት፣ ሌሎች ሌሎች ነገሮች በፍትሐዊነት ይሰጣሉ ማለት ነው። አገልግሎት የሚሰጥ እነዚህ ተቋማት ዛሬም በየቀኑ ዋጋ እየጨመሩ የሚሄዱ ናቸው። ከዚህ ተጠቃሚ አይሆን፣ ከዚህ አይደጎሙም ማለት ነው። ስለዚህ ግኝታችሁ ላይ ትክክል አይደለም ያስቀመጣችሁት ነገር ለማለት ነው።
ዶክተር ደሳለኝ ጫኔ በበኩላቸው በታክሶች መብዛት ምክንያት በርካታ ማህበረሰብ ከባድ ዋጋ እየከፈለ ነው ብለዋል። ህዝቡ እስካሁን ያሉ ታክሶች እንኳን ከአቅሙ በላይ ሆነዋል ይላሉ። ታክሱም ፈጽሞ ፍትሐዊ አይደለም ያሉት ዶክተሩ አይደለም ድሃው ቀርቶ እንደነ ኃይሌ ገብረስላሴ ያሉ ኢንቨስተሮች እንኳን ታክሱ ከአቅማቸው በላይ እንደሆነ ተናግረዋል።
እኔ ማንሳት የፈለግኩት እንደው አሁን አጠቃላይ ካለው የ tax burden አንጻር፣ ማህበረሰቡ ላይ የ tax burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን። ከ6 ወሩ ተነስተን ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው።
ስለዚህ ከሞላ ጎደል አሁን ባለው የታክስ rate እና የታክስ base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10,000 ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property ያለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሃዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ እዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው እና ይህንን በደንብ ብንነጋገርበት መንግስት ቢያንስ 80-90% ወጪዎቹን መሸፈን ከቻለ በገቢ ሌላ ጫና ለምንድን ነው ማህበረሰባችን ላይ የምንከፍለው? ሁለተኛ የመንግስት ሰራተኛና ዝቅተኛ ነጋዴዎችም ከዚህ ታክስ exempt መደረግ አለባቸው ተብሎ የተነሳውን ነገር እኔም እደግፈዋለሁ። በአጠቃላይ ግን እንዲያው እንደ መንግስት በንግዱ ማህበረሰብም ዘንድ ከፍተኛ የሆነ መማረር ተፈጥሯል። በተደራራቢ እየመጡ ባሉ በማህበረሰቡ ላይ በሚጣሉ ግብርና ታክሶች የሀገራችን ትልቅ የሚባሉ ኢንቨስተሮች በሚዲያ ሲሰጡት የነበረውን አስተያየት ሰምተናል። Afford አናደርገውም፣ አንችለውም፣ እንኳን ዝቅተኛው የማህበረሰብ ክፍል እኛም አንችለውም እና ሌሎች አማራጮች ወደ ሌሎች ሀገሮች መሄድን ሁሉ እያሰብን ነው ብለው እንደ ኃይሌ ገብረስላሴ አይነት ኢንቨስተሮች ሲናገሩ ሚዲያ ላይ ሰምተናል። ስለዚህ እንደው ብናየው ፍትሐዊነቱን በደንብ ብንነጋገርበት መንግስትም
የአማራ ፋኖ አደረጃጀቶች መረጃ ቴሌቪዥን በአጭር ጊዜ ውስጥ ወደ ስራ እንዲመለስ ጠየቁ። የአማራ ፋኖ አደረጃጀቶች የአማራ ፋኖ በወሎ፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ በጎንደርና የአማራ ፋኖ በሸዋ የመረጃ ቲቪን መዘጋት አስመልክቶ መግለጫ ሰጥተዋል። ዓይን ያወጣ የዘር ጭፍጨፋ ላይ የተሰማራውን የብልጽግና ስብስብ በማጋለጥ ሰብአዊና ሕሊናዊ ግዴታን ከሚወጡ ልዩ ልዩ ተቋማት መካከል ሚዲያ አንዱ ነው ብለዋል አደረጃጀቶቹ በመግለጫቸው። ሚዲያ የአምባገነን አረመኔያዊ ግብር በአደባባይ በመግለጥ ለህልውና፣ ለፍትህ፣ ለእኩልነትና ለነጻነት የሚደረጉ ትግሎችን በመምራት በኩል ቁልፍ ሚና እንዳለውም አንስተዋል። ህዝባችን በዚህ ሰዓት የሚደርስበትን ግፍና መከራ ለዓለሙ ማህበረሰብ ሁሉ በማጋለጥ ሚዛናዊ፣ ሀቀኛ መረጃዎችን በማቅረብ ሁሉም ለነጻነቱ እንዲታገል የበሰሉ ምክረ ሀሳቦችን ከሚያቀርቡ ሚዲያዎች መካከል መረጃ ቴሌቪዥን ግንባር ቀደም ነው ይላሉ አደረጃጀቶቹ። አማራው ሰማይ ተደፍቶበት፣ መንግስታዊ ጠላት ተነስቶበት፣ ዓለም ሁሉ ፊቱን አዙሮበት ባለበት በዚህ ክፉ ዘመን መከራችንን ለዓለምና ለህዝብ ሲያደርስልን የቆየው መረጃ ቴሌቪዥን መንግስት መር የዘር ጭፍጨፋው ተጠናክሮ በቀጠለበት ሰዓት በውል ባላወቅነው ምክንያት ከአገልግሎት ውጪ መሆኑ እጅጉን አሳዝኖናል ሲሉም ገልጸዋል። ሚዲያው አሁን ከሚሰጠው አገልግሎት እጅግ በደረጀ መልኩ እንዲያድግ ገንቢ አስተያየት ከመስጠት የተሻገረ ፍላጎትም ነበረን ያሉ ሲሆን፣ ምንም እንኳን ሚዲያ የራሱ መርህ አሰራር ያለው፣ ህዝባዊ ውግናን ማዕከል ያደረገ፣ በአንጻሩ ግፈኞችን፣ ጨቋኞችን፣ ቀጣፊዎችን፣ ስርዓት አልበኞችን፣ ውስብስብ የሴራ ድሮችን በተሰነደ ማስረጃ በነጻ ፈቃዱ የሚሞግት ቢሆንም በተቀመጠለት ሳይንሳዊ መርህ ከመመራት እስከ መሬት ላይ ያሉ ተጨባጭ ሁነቶች እየመረመረ እያረመ ወደፊት መቀጠል የመረጃ ቴሌቪዥን ፋታ የማይሰጥ ተግባሩ መሆን ሲገባው ስርጭት አቋርጦ መውጣቱ ከአማራ ህዝብ አንገብጋቢ የህልውና ትግል በአቋም ከመንሸራተት አሳንሰን አንመለከተውም ብለዋል የአደረጃጀቶቹ መግለጫ። ስለሆነም መረጃ ቴሌቪዥን የሚዲያው የቦርድ አባላት ብቻ አይደለም፣ ይልቁንም የጥይት አረር እሳት የሚተፉ መርዛማ የድሮን ተተኳሾች እንደ ዶፍ እየወረዱበት ለሚገኘው የአማራንም ህዝብ ዓይንና ጆሮ ነው ብለን በጽኑ እናምናለን ይላል። ነገሮችን ሁሉ ስታስቧቸው ሞታችንን ማን ይናገርልን? ቤት አልባነታችንን ማን ይዘግብልን? መኖሪያ ቤታችን፣ ሀብት ንብረታችን በእሳት መጋየቱን ማን ያሳይልን? የመሰረተ ልማት ውድመቶችን ማን ያርዳልን? ለዚህ ሁሉ ጥያቄ ምላሻችሁ ምንድን ነው ሲሉም ይጠይቃሉ። የሚገጥሟችሁ ችግሮች ትናንት በየዕለቱ ከሚገጥሟችሁ የስርዓቱ መልከ ብዙ ችግሮች ውጪ ሊሆኑ እንደማይችሉ እንረዳለን ያሉት አደረጃጀቶቹ በመርህ ጸንታችሁ የሚዲያውን ዘርፍ ከሌሎች አጋር ሚዲያዎች ጋር ተቀናጅታችሁ ሀቀኛና ሚዛናዊ መረጃ ለህዝብ የማድረስ ስራችሁን ለመጀመር በአጭር ጊዜ እንድትመለሱ ጥሪያችንን እናቀርብላችኋለን ብለዋል። ይሁን እንጂ ይህንን የጭንቅ ጊዜ እያወቃችሁ ጓዳዊ ጥሪያችንን አቃላችሁ ባትመለሱ ትናንት ባደነቅንበት አንደበታችን በዛሬ ማንነታችሁና በምናየው ሁነት ላይ ተመስርተን ለመጠርጠር እንገደዳለን ሲሉ አስፍረዋል። መረጃ ቴሌቪዥን ቤታችን፣ የትግል ጓዳችን፣ ቤተሰባችን፣ የህልውና ትግል አጋራችን በመሆኑ ልባችን ባስቀመጣችሁ እውነተኛ የአገልግሎት ቦታ ላይ በአጭር ጊዜ እንደምናገኛችሁም ልባዊ እምነት አለን ሲሉም አክለዋል። አርበኛ ሀብቴ ወልዴና አርበኛ ባየቀናው የአጼ ቴዎድሮስን የልደት በዓል አስመልክቶ መልእክት አስተላለፉ። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ የአጼ ቴዎድሮስን ታሪክ ስናስታውስ ከህሊናችን ቀድሞ የሚመጣው በአንድ ስርዓት መተዳደርና አንድነት ብቻ ነው ብለዋል። የታሪክ ጸሐፍት፣ ታሪክ አዋቂ አባቶቻችን የዘመናዊት ኢትዮጵያ አባት የሚባሉት አጼ ቴዎድሮስ የአሁኗ ኢትዮጵያ ለ71 ዓመታት በመሳፍንት ተከፋፍላ ስትገዛ ነበር ሲል አስታውሷል። በሸዋ፣ በወሎ፣ በጎንደርና በጎጃም መሳፍንቶች ተቀራምተው ይገዙ ነበር ያለው አርበኛ ሀብቴ የከፋፍለ ግዛ አካሄድ ለአገሪቱ ስልጣኔ መድከም፣ የቅኝ ገዢና የውጭ ወራሪ መስፋፋትን፣ ሀገሪቱ አንድ ጠንካራ መሪ እንዳትፈጥር የማድረግ ጉዞ ነበር ብሏል። የተበታተነችውን ኢትዮጵያ አንድ በማድረጋቸው የዘመናዊት ኢትዮጵያ አባት የሚባሉት አጼ ቴዎድሮስ የአገሪቱን አንድነት ያረጋገጡት የውጭ ወራሪንና በውስጥ የተከፋፈሉ ኃይሎችን በኃይል በማስገበር ነው ብለዋል። ንጉሱ ይህን ሲያደርጉ ከፍተኛ የውስጥም የውጭም እንቅፋቶች የነበሩባቸው ቢሆንም ህልማቸውን ከማሳካት ግን ያገዳቸው አልነበረም ብሏል አርበኛ ሀብቴ። የአጼ ቴዎድሮስን ራዕይ ሌሎች ተተኪ ነገስታት አስቀጥለውታልም ብሏል። ዛሬ እኛ ከአባቶቻችን መማር ሲገባን የእነሱን ራዕይ ወደ ጎን በመተው የዘመነ መሳፍንትን ራዕይ የወረስን መስለን እኔ ልግዛ በሚል ትንንሽ ፈርዖን ገብሮ መኖር ህልውናችንን ማረጋገጥ፣ አምባገነኖችን ማስወገድ አንችልም ያለው አርበኛው የንጉሱ ልደት የሚነግረን መልእክቱ ይህ ነው ብሏል። አርበኛ ባየቀናው በበኩሉ አጼ ቴዎድሮስን ስናነሳ ውልደታቸውንና መነሻቸውን ጎንደር ይሁን እንጂ ታሪካቸው፣ ቆራጥነታቸው በአጠቃላይ የሚነግረን ለሀገራቸው ለአንዲት ኢትዮጵያ ነው። ያችን በዘመነ መሳፍንት ክፉኛ ተከፋፍላና ተዳክማ የነበረችን ኢትዮጵያን በውድም በግድም አስገብረው አንድ አድርገው አሁን በጥቁር ጣሊያኖች እጅ የወደቀችውን ኢትዮጵያን ያወረሱን አጼ ቴዎድሮስ ናቸው ብለዋል። ስለሆነም የንጉሱን ልደት ስናስታውስ ንጉስ የኢትዮጵያን አንድነት ለማምጣት ከፍተኛ ውጣ ውረዶችን በማለፍ ህልማቸውን ያሳኩበትን መንገድ በማስታወስም በአሁኑ ጊዜ በተደቀነብን የውጭም የውስጥ ጠላቶቻችን አንድ እንድንሆን አንድ እንዳንሆን እንዲሁም በተለያዩ አጋጣሚዎች ተቧድነን እየተጓተትን በአደገኛ ወጀብ መሀል ያለንበት ክፉ ወቅት ነው ሲል ገልጸዋል። በመሆኑም አጼ ቴዎድሮስንና የታላላቅ አባቶቻችንን ታሪክና ዝናን በማስታወስ አንድ ሆነን የህልውና ትግሉን እውን ማድረግ አለብን ብለዋል። በዛሬው ዕለት በሰከላ ወረዳ በተካሄደ ውጊያ ፋኖ ከፍተኛ ድል ማድረጉን አሳወቀ። ዛሬ ጥር 6 2017 የብልጽግናው አገዛዝ ጦር በምዕራብ ጎጃም ሰከላ ወረዳ በአማራ ፋኖ በጎጃም የሶስተኛ ክፍለ ጦር ጊዮን ብርጌድ መብረቁ ሻለቃ ከምሽት 5 ሰዓት ላይ ከፍተኛ ኪሳራ ደርሶበታል ሲል የብርጌዱ ቃል አቀባይ ፋኖ የቻለ አድማሱ ለሮሃ ተናግሯል። አገዛዙ ከሌሊቱ 8 ሰዓት ላይ አስከሬኑንና ከ15 በላይ ቁስለኛ በጋሪ ሲያመላልስ አድሯል ያለው ቃል አቀባዩ በዚህ የተዋረደው ይህ አሸባሪ ከሰከላ ግሽ አባይ ከተማ ወደ ትሊሊ የሱቅ ዕቃ ለማምጣት በባጃጅ ሲጓዝ የነበረን ልብስ ሰፊ ከባጃጅ አውርደው በአሰቃቂ ሁኔታ በጥይት ረሽነውታል ብለዋል። የአገዛዙ ኃይል በሰከላ ወረዳ ግሽ አባይ ከተማ የሚገኙ ንጹሐን ነዋሪዎችን ከፋኖ ጋር ዝምድና አላችሁ በማለት ጨለማ ቤት በማሰር የሽብር ስራ እየሰራ እንደሚገኝም ገልጸዋል። አገዛዙ ያስመረራቸው ሁለት አባላትም በዛሬው ዕለት ከመከላከያ በመክዳት ወደ ጊዮን ብርጌድ ናደው ሻለቃ ተቀላቅለዋል። የአገዛዙ ኃይል በምሽግ ውስጥ እያለ አምስት ወታደሮቹ በእባብ ተነድፈው መሞታቸውን ቃል አቀባዩ ገልጸዋል። የብርሃኑ ጁላ ጦር ትናንት ምሽት 3 ኦራል፣ 4 ፓትሮል እና 4 አይሱዙና ዙ 23 በመያዝ ከሌሊቱ 5 ሰዓት ወደ አብስከን ሲንቀሳቀስ በፋኖ የደፈጣ ጥቃት እንደተፈጸመበት ገልጸዋል። የፋኖ ኃይሎች የሰከላ ወረዳ ከተማ ግሽ አባይን ዛሬ ከማለዳው ጀምሮ እስከ 6 ሰዓት ድረስ ተቆጣጥረው መዋላቸውንም ተናግረዋል።
አሸባሪው የብርሃኑ ጁላ ጦር ሰከላ ወረዳ ግሽ አባይ ከተማ የአባይ መፍለቂያ ግሽ ላይ የሚገኘውን ቅዱስ ገዳም ምሽግ አድርጎ የገዳሙ መነኮሳት እያሳቀቀና ገዳሙን እያረከሰ ቆይቷል። ይህ አሸባሪ ኃይል የሃይማኖት ቦታዎችንና የሕዝብ መገልገያ የሆኑ ተቋማትን በተደጋጋሚ ምሽግና ካምፕ በማድረግ የሽብር ስራውን እየሰራ ይገኛል። ጠላት በዚህ ምሽግ ላይ እያለ አምስት ያገዛዙ ወታደሮች በእባብ ተነክሰው መሞታቸውና መድፉ ተተርትሮ ከጥቅም ውጭ መሆኑን የፈጣሪ ቁጣ የታየበት ሆኗል ማለት ነው። አሸባሪው ኃይል ዛሬ ማታ 3 ኦራል፣ 4 ፓትሮል፣ 4 አይሱዚና ዙ 23 በመያዝ ከሌሊቱ 5 ሰዓት ወደ አበስከን ተንቀሳቅሶ የነበረ ሲሆን አበስከን ላይ ሲደርስ በሰከላዊ ጊዮን ብርጌድ በአባግስ ሻለቃ በተደረገ የደፈጣ ውጊያ ጠላት ሙትና ቁስለኛ አድርጎታል። የአባግስ ሻለቃ ምት መቋቋም ያቃተው ይህ አሸባሪ ኃይል ብር አዳማ የሚገኘውን አሸባሪ ኃይል የድረሱልኝ ጥሪ በማሰማቱ ከብር አዳማ ወደ አበስከን የተንቀሳቀሰው ኃይል ከበባ ውስጥ የገባውን የድባቤን ኃይል ሙሉ በሙሉ ከመደምሰስ ሊታደገው ችሏል ማለት ነው። አሸባሪው የብርሃኑ ጁላ ጦር ከአበስከን በመፈርጠጥ ወደ ሰከላ ሲመጣ የብልጽግናን መዋቅር በማፈራረስ የጊዮን ብርጌድ ፋኖን የመሰረተው ጀግናው ነፍጠኛው ኃይሌ አድማሱ፣ በነፍጠኛው ኃይሌ አድማሱ የምትጠራው ኃይሌ ሻለቃ አጃሊ ከተባለ ቦታ ላይ ደፈጣ በመያዝ ከአንድ ሰዓት በላይ በመዋጋት ከ10 በላይ ያገዛዙን ኃይል መደምሰስ ችላለች ማለት ነው። በሌላ በኩል በዛሬው ዕለት የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በጀግናው ፋኖ እንደሻው ጌታነህ የሚመራው ጊዮን ብርጌድ የሰከላ ወረዳ ግሽ አባይ ከተማን ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ሙሉ በሙሉ ተቆጣጥሮታል። ግሽ ገዳም ተቀንሶ የቀረው ኃይል በነፍጠኛው ሻለቃ በጀ የሚመራው መብረቁ ሻለቃ፣ ናደው ሻለቃ፣ ግትም ሻለቃ፣ ቲሊሊ ዘንገና ብርጌድና ስሜነ ደስታ ብርጌድ በአንድ ላይ ጥምር በመፍጠር ከጠዋቱ 3 ሰዓት እስከ 6 ሰዓት ጀምሮ ከጠዋቱ 3 ሰዓት እስከ 6 ሰዓት ጠላት ላይ ተኩስ በመክፈት ግሽ ላይ የተሰራውን ምሽግ በመስበር በጣም ብዙ የጠላት ኃይል የተደመሰሰ ሲሆን ለጊዜው ቁጥሩ ያልታወቀ ጥቁሩ ክላሽ መማረክ ተችሏል ማለት ነው። አናብስቶቹ መብረቁ ሻለቃ ከግሽ አባይ ከተማ አራት በባንዳነት የተጠረጠሩ ግለሰቦችን ይዞ ይዛ መውጣት ትችላለች ማለት ነው። ተጠርጣሪዎቹ ምርመራ እየተደረገባቸው ሲሆን ውጤቱ ለሕዝባችን ይፋ የምናደርግ ይሆናል። በነገራችን ላይ ጠላት ሰከላ ከገባ ከህዳር ወር ጀምሮ እስካሁን ድረስ አይበገሬዎቹ የአማራ የህዝብ የቁርጥ ቀን የሆነችው መብረቁ ሻለቃ 17 ጊዜ ውጊያ ያደረገች ሲሆን በዚህም በጣም ብዙ የጠላትን ኃይል።
የጥምቀት በዓል በሸዋ እንደሚከበርና ዝግጅት እየተደረገ እንደሆነ የአማራ ፋኖ በሸዋ አሳወቀ። የአማራ ፋኖ በሸዋ የጥምቀት በዓልን አስመልክቶ ለክርስትና እምነት ተከታዮች አስቸኳይ መልእክት አስተላልፈዋል። የጥምቀት በዓል በሸዋ ክፍለ ሀገር በምንጃር ሸንኮራ ኢራምቡቲ ላይ በአጼ ዘርዓ ያዕቆብ ዘመነ መንግስት በ14ኛ ክፍለ ዘመን እንደተጀመረ ማስረጃዎች ያሳያሉ ብሏል ድርጅቱ። ይህን ተከትሎም የክርስትና እምነት ተከታዮች ባሉበት አድባራት ሁሉ ሲከበር መቆየቱን አሳውቀዋል። አሁንም ይህንን ሃይማኖታዊና ባህላዊ እሴት ለትውልድ ቢተላለፉ ያለው ኢኮኖሚያዊና ሃይማኖታዊ ትርፍ ትልቅ ነውና ዘንድሮም የሚከበረው የከተራና ጥምቀት በዓል በሁሉም አካባቢዎች በሚፈለገው ልክ ይከበራል ብሏል የአማራ ፋኖ በሸዋ። ይህ ታላቅ ቀን በሰላም እንዲከበር ሁሉም ኢትዮጵያዊ ድርሻውን መወጣት ይኖርበታል ያለው ድርጅቱ በእኛም በኩል ተገቢ ዝግጅት ያደረግን በመሆኑ አስፈላጊውን ጥበቃ የምናደርግ ይሆናል ብሏል። እናም በሸዋ ምድር ምንጃር ሸንኮራ 44ቱ ታቦታት በአንድ ላይ የሚውሉበት ስፍራ እንዳለና ይፋት በሚገኘው በጋዲሎ ሜዳ ልዩና ማራኪ ዝግጅት እንደሚከወን አብዛኛው ኢትዮጵያዊ ስለማያውቅ ሁሉም ወጣት በየሀገሩና አካባቢያችሁ ያለውን ልክ እንደ አራምቡቲና ጋዲሎ ሜዳ ሁሉ በምስልና በጽሁፍ በማዘጋጀት ትውልዱ ባህል፣ እምነት፣ ታሪኩን ማወቅ፣ ማሳወቅ፣ መጠበቅ፣ ማስቀጠል ያስፈልጋል ሲል አሳስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።